አደራችሁ? ደህና ወይ? እንደኔ አትበሉ እናንተ በደንብ በሉ። እኔ ይሄን ፈርቼ ነው። ደህና ናችሁ ወይ? ሰላም ሰነበታችሁ ወይ? በሰላም ያሰነበተን አምላክ እግዚአብሔር ምን ይገባዋል? ከዘላለም እስከ ዘላለም ለስሙ ይሁን። ማንም በጉልበቱ አይበረታምና ያበረታንን አምላክ እግዚአብሔር እናመሰግናለን። ደግሞ እየተገለጠ የጠላትን ጽዋ የሚደፋልን ጌታ ስላለ ስሙን እንባርካለን። አሜን። ደስ አይላችሁ? ነገ የሚሆነውን ነገር አይቶ ቀድሞ ለባሪያዎቹ የሚናገር እግዚአብሔር፣ ክፉን የሚያፈርስ አምላክ አለ። ስሙ ይባረክ። የትኛውንም ያህል የራቀ ነገር በእሱ ዘንድ ቅርብ ነው። በዚህ እግዚአብሔር ይሰራል። በዚህም ክፉ ያሰበብንን የጠላትን ስራ እግዚአብሔር አምክኖታል። እናምናለን፣ እናምናለን፣ እናመሰግነዋለን። እንግዲህ ያው የጊዜ እጥረት ስለሚኖር ረዘም ተብሎ ካልተያዘ በስተቀር አንድን መጽሐፍ በ2 ሳምንት ማጥናት ከባድ ነው። ስለዚህ ብዬ ነው ባለፈው የነህምያ መጽሐፍ ውስጥ ዳሰሳ ነው የምናደርገው ብዬ ነበር። ስለዚህ በዚያ መንፈስ ነው ዛሬም የምንቀጥለው እና በጣም በኃይል የጸሎት መንፈስ ነበርና እግዚአብሔር የአምልኮን መንፈስ አፍስሶልናል። ጌታ ደግሞ በቃሉ ይባርከናል፣ በቃሉ ይባርከናል፣ በቃሉ ይባርከናል፣ በቃሉ ይባርከናል። አሜን። እኔና እናንተ እዚህ እኔም ፑልፒት ላይ ቆሜ እናንተም ቁጭ ብላችሁ ብንተያይ ምንም ትርፍ የለውም። ወደ ኢየሱስ እናያለን፣ ቃሉን እንሰማለን፣ እናተርፋለን፣ እንባረካለን፣ እንመከራለን፣ አስፈለገ እንገሰጻለን። አሜን። ቃሉ ሁሉን ያደርጋል። ስለዚህ ስለ ጌታ presence ስሙን እጅግ እንባርካለን። ሳምንት የጀመርኩት ሀሳብ የበለጠው ከምዕራፍ 1 ላይ ያለውን ሀሳብ ነበረ። ዛሬ ፈጠን ፈጠን ብለን እስከ መጨረሻ እስከ 13ኛው ምዕራፍ ድረስ እንደ ጌታ ፈቃድ ፈጠን ፈጠን እያልን ከዚህ ውስጥ የከበረ ነገር እናያለን። በነገራችን ላይ የነህምያ መጽሐፍ ይሄ የማያልቅ የህይወት list አለ። ታውቃላችሁ አይደል? ቁርስ ተበልቶ ለምሳ ይጸለያል፣ ምሳም ተበልቶ ለእራት። የአሜሪካ ውስጥ ብዙ እንደዛ አይደለም፣ የተባረከ ምድር ስለሆነ። የተለያዩ ሀገሮች ላይ ግን አዎ ይጸለያል፣ ለቁርስ፣ ለምሳም፣ ለጸሎት። እኛም እዛ ውስጥ አልፈናል አይደለም? እንደ ኢትዮጵያውያን ማለት ነው። ያለ ምሳሌ አነሳሁ እንጂ ብዙ የማያልቁ ነገሮች አሉ። ይጨመራል፣ እንጸልያለን፣ ይጨመራል፣ እንጸልያለን፣ ይጨመራል፣ እንጸልያለን። በህይወታችን ዘመን ሁሉ list of needs እንደዛ እያደግን ሄደን ነው እግዚአብሔር ወደ የምፈልገውን ብቻ ሳይሆን የሚያስፈልገኝን ስጠኝ ማለት ነው የምንማረው። የነህምያ መጽሐፍ ግን ከዛ ያለፈ፣ ለዚህ ነው ያነሳሁት። የነህምያ መጽሐፍ እና በውስጡ ያለው መንፈስ፣ በዚህ የእግዚአብሔር ሰው ላይ ያለው መንፈስ ያለውንም የሚያስጥል ነው። ይሄ ከፍ ያለ ቦታ ላይ እግዚአብሔር ያስቀመጠው ሰው። ስለዚህ የነህምያ መጽሐፍ የእግዚአብሔርን ከፍ ያለውን፣ በሰማይ ያለውን፣ ከእኛ ጋር ደግሞ ያለውን የእግዚአብሔርን ፈቃድ ለመፈጸም የሚያስከፍለኝን ሁሉ እከፍላለሁ የሚል፣ ክፈለኝ ሳይሆን እከፍላለሁ ነው። የነህምያ መጽሐፍ ካለበት ስፍራ ያወርዳል። እንደነ ሙሴ ማለት ነው አይደለም? የንጉሥ የልጅ ልጅ ከምባል በእምነት ከምስኪኖች ጋር ከእግዚአብሔር ሕዝብ ጋር መከራን መቀበል ምን ይላል? መረጠ። እስቲ በሉ እስቲ መረጠ።
መረጠ። የከበረ ምርጫ መረጠ። አሜን። ስለዚህ ከፍ ካለ ቦታ ላይ እያወቀ ወደ challenge ገባ። እግዚአብሔር ቅናትን በውስጡ አስቀመጠ። ትንሽ ልጅ እኮ ነው፣ በጣም ወጣት ነው። ሰው የመግደልም ልብም ስሜት ፍላጎትም የለውም። ግን ከውስጡ ከተቀመጠው ነገር የተነሳ በሕዝቡ ላይ የሚሆንን በደል ስላልወደደ አንድ ሰው ገደለ። ይሄ ሙሴ የሚችለው ነገር ነው። እግዚአብሔር አዞት አይደለም necessarily፣ ግን ለካ ትንቢት ነው። ክብር ለእግዚአብሔር። ትንቢቱ ምን የሚል ነው? በአንተ አገልግሎት ፈርዖንና ሰራዊቱ በውሃ ይሰጥማሉ። አሜን። The whole ህዝቤን የሚያሳድድ ይወርዳል፣ ያልቃል። ለካ ትንቢት ነው። ይሄ ትንቢት ታዲያ ይዞት ሄደ ወደ ምድረ በዳ፣ አስጨነቀው። ብዙ የእግዚአብሔርን ሰዎች ስናይ እንደዛ ነው። እና ነህምያም ገና ከመነሻው በጣም ማማረር የሚችል ሰው ነው። ወገኖቼ፣ የህይወታችን አካሄድ ምርጫችን ምርጫ ነው። እስቲ ምርጫ ነው ይበል ሁሉም ሰው፣ ምርጫ ነው። ነህምያ ከህዝቤ መካከል የተዋረድኩ የተማረኩ ባሪያ፣ ምናልባትም እኔ ራሴ ለህዝቤ ንጉሥ መሆን ስችል ለንጉሥ የወይን ጠጅ ማቅረብ፣ he's a leader፣ በጣም በጣም አስደናቂ leader ስታጠኑት እግዚአብሔር ጋር ምሬትን በህይወቱ መፍቀድ ይችላል። ከዚህም ባነሱ ነገሮች ነው ብዙ ጊዜ የምናማርረው ወገኖች። የተማረከ ሰው ነው። የህዝቡ ቅጥር የፈረሰበት ሰው ነው። ህዝቡ የተበተነበት ሰው ነው። በምሬት መክሳት ይችል ነበር። No አለ። አሜን አሜን። አላማርርም፣ አመሰግናለሁ። አላማርርም፣ አመሰግናለሁ። ምርጫ ነው። አላማርርም፣ አመሰግናለሁ። በዚህ መካከል እግዚአብሔር ልብን የሚፈትሽ ራእይ ወደ እሱ አመጣ። ታስታውሳላችሁ። ራእዩም ደግሞ እንደው ከሰማይ እንደነ ሙሴ በቁጥቋጦ የታየ እሳት እንደዚህ አለ። ወንድሙ ነው የመጣው፣ ከሌሎች ወዳጆቹ ጋር መጣና ጠየቀ። ናፍቆቱን፣ ልቡ እዛ ነው ያለው። ስለዚህ ናፍቆቱን ሲጠይቅ ሰላም ናቸው ወይ ሲል፣ አይ ኢየሩሳሌም ቅጥሯ ፈርሷል፣ ህዝቡም ተበትኗል እና በታላቅ መከራ እና ጭንቅ ውስጥ ነው ህዝቡ ያለው። በዚያን ሰዓት ራእይ ወደ ውስጡ ገባ። የእግዚአብሔር ሀሳብ በውስጡ ገባ እና በዚህ season ላይ please አዳምጡ። ከራሳችን አልፈን እናዳምጥ። እግዚአብሔር ሰዎችን ይጠራል። እግዚአብሔር ሰዎችን ይፈልጋል። ከየት? ከትንሽም ቦታ። ክብር ለስሙ ይሁን። አሜን አሜን። ባሪያን አንስቶ ጌታ ያደርጋል። እግዚአብሔር አለቃ ያደርጋል። ነህምያ ወደ ኢየሩሳሌም ሲመለስ አለቃ ነበር። በምርኮኛ መንፈስ ሳይሆን በአለቃ መንፈስ እግዚአብሔር መለሰው። ስሙ ይባረክ። ስለዚህ ከሚያንሰው ነገር ላይ መንፈሳችንን እያነሳን ወደሚበልጥ እናስብ። ከምሬት ከ complain ህይወት እንውጣ። Complain በውስጡ የሚያስተናግድ ሰው ምንም ሊያደርግ አይችልም። ወደፊት መራመድ አይችልም። ያለውን አይቶ ማመስገን የማይችል፣ የጎደለ የጎደለን እያየ፣ የጎደለውን እያየ የሚያማርር ሰው ይኖራል፣ ይሞታል። ቁም ነገር በህይወቱ አይፈጸምም። Period። ለምን? የጠላት ማነቆ አንዱ complain ነው። አሜን አሜን አሜን። ራሳችንን እንንገረው። ብዙ ነገሮች ይጎላሉ፣ በሁሉም ነገር ሁሉ አይሞላም። ስለሰጠኝ ነገር ግን እግዚአብሔር ይመስገን። አሜን። አቤት አሁን አሜን ማለት ምን ነው አቃታችሁ? ምን ሆስፒታል ገብተን ቱቦ ተደርጎልን አሜን እንበል? ኧረ እዚህ አሜን በሉ። አሜን አሜን በሉ። ግድ የላችሁ። አሜን አሜን። በሰላም ተኝተን አድረናል። የእግዚአብሔርን ስራ መስራት እንችላለን። ሳንጨነቅ ወደ kitchen ኣችን ሄደን የምንመርጠውን ምግብ ሰርተን መጥተናል። እግዚአብሔርን ማገልገል እንችላለን። ልብሳችንን በመልካም ውሃ አጥበን ይሄው ምን ይመስላል እግዚአብሔር ማገልገል እንችላለን። አሜን። ፈቃዱን መፈጸም እንችላለን። እንችላለን። እንጀራ በልተንም እናገለግለዋለን። ቆሎ በልተንም እናገለግለዋለን። አሜን። እስቲ ለራሳችሁ እስቲ እግዚአብሔር ስላደረገላችሁ ነገር አመስግኑት። እስቲ እግዚአብሔር አመስግኑት። ይህን ያደረገ ሌላውንም ያመጣል። አመስግኑት። ወደ ነህምያ መጽሐፍ ተመልሰን ስንሄድ ዛሬ ትንሽ ፈጠን ፈጠን ብዬ እሄዳለሁ። የጀመረው የእስራኤል መበተን፣ የቃል ኪዳን ሕዝብ መበተን የእግዚአብሔር ስህተት አይደለም። እግዚአብሔር ጻድቅ ነው። ለምን ሕዝቡ በድሎታልና ብሎ አምላኬ አባቴ እንዲህ ብለህ ነበር፣ አንተን በበደሉ ጊዜ እበትናቸዋለሁ አልክ። ወደ አንተ ግን ሲመለሱ በልባቸው ትሕትና ሲወድቁ እስከ ሰማይ ድረስ ቢበተኑ እሰበስባቸዋለሁ፣ ወደ ምድራቸው እመልሳለሁ ብለህ ነበር። አስብ። አሜን። አስብ። ከዚህ ጋር አያይዤ በጣም አተኩሬ የነበረው ሀሳብ እባካችሁ ሰይጣን ተነስቶ ቅጥራችንን ሊያፈርስ አይችልም። እስቲ አይችልም በሉ እስቲ። እንደው ትንሽ እየፈራ የሚያደርሰው ካለ ይሄ መልእክት ነው። አይችልም። ዝም ብሎ መጥቶ ቅጥር ማፍረስ ሰይጣን አይችልም። ዝም ብሎ መጥቶ ቅጥር ማፍረስ ቢችል እኔ እዚህ የለሁም፣ እናንተም እዚህ የላችሁ። ጠላት አለ። አይችልም። ቅጥር የሚያፈርሰው ፈቃዳችንን ሲያገኝ ነው። ከእግዚአብሔር ጋር ያለን መንገድ ሲበላሽ ነው። ጠባቂያችንን ስናሳዝነው፣ የዚያን ጊዜ ቅጥር ይፈርሳል። የዚያን ጊዜ በር ይከፈታል። ሰው በጉልበቱ ሊበረታ ስለማይችል እንዲህ አይነት አስፈሪ ወደሆነች ወደ እስራኤልም ሽንፈት ይገባል እግዚአብሔር ሲያዝን። ስለዚህ እሱ settle አደረገ ባለፈው ሳምንት አይደለም፣ ማረኝ አለ። እግዚአብሔር ፊት ምሕረትን አገኘ። ዛሬ የምጀምረው በሞገስ ነው። አሜን። ሰው በእግዚአብሔር ፊት ሞገስ ሲያገኝ በሰው ፊት ሞገስ ያገኛል። አሜን። ወጣቶች በተለይ በተለይ ገና የምታድጉ ስሙ፣ በሰው ፊት ሞገስ ለማግኘት አትድከሙ። በእግዚአብሔር ፊት ሞገስ አግኙ። እግዚአብሔር በሰው ፊት ሞገስ ይሆናችኋል። ስለዚህ በእግዚአብሔር ፊት ሞገስ አግኝቶ ተነሳ። ቃል በቃል ምዕራፍ 2 ቁጥር 5 ላይ ንጉሡም ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ ብሎ ሲናገር አስቀድሞ በእግዚአብሔር ፊት ሞገስ አግኝቶ ነው የመጣ። በእግዚአብሔር ቃል ውስጥ በጣም አንድ ደስ የሚለኝ፣ በጣም ደስ የሚለኝ ቃል አለ። ምሳሌ ምዕራፍ 21 ላይ፣ ምሳሌ ምዕራፍ 21 አብረን ብናነበው ደስ ይለኛል። ምዕራፍ 21 ቁጥር 1 ላይ እንዲህ ይላል፣ የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደውም ያዘነብለዋል። አቤት የእግዚአብሔር ሞገስ! የንጉሥ ልብ እንደ ውሃ ፈሳሾች፣ ክብር ለስሙ ይሁን። ለመርዶክዮስ እንደሱ አላደረገም እግዚአብሔር? የንጉሡን ልብ እንደ ውሃ ፈሳሽ አደረገ። ስሙ ይባረክ። ሃሌሉያ። ለጥ ብሎ የሚያድረውን ሰው በሌሊት እንቅልፍ ነሳው። አሜን። ብቅ አለና እግዚአብሔር ሞገስ ሊሆነው የፈለገ ሰው አለና ንጉሡ ያለ እንቅልፍ አደረ። ከዚያ ምን እንደሆነ አያውቀውም። ለምንድን ነው የነቃሁት? ምን ሆኜ ነው ይላል። እግዚአብሔር ልቡን እንደ ውሃ ፈሳሽ አደረገና አፉንም አእምሮውንም ሁሉን ነገር፣ እስቲ የሕጉን መጽሐፍ እስቲ መዝገቡን አምጡልኛል። ሲያመጡለት ደግሞ ፔጁ የተከፈተው መርዶክዮስ ላይ። ክብር ለኢየሱስ።
ኧረ እባካችሁ እግዚአብሔር page ኣችን ይከፈት ካለ ይከፈታል። ማንም ሊከለክለው አይችልም። ከብዙ ሺህ ሕዝብ መካከል አምላካችን የእኛን page ይከፍታል። የኔን page ይከፍታል። እስቲ የኔን page ይከፍታል ነው በሉ። በአይ የኔን page ይከፍታል አይደለም። እስቲ በደንብ በሉ እስቲ፣ እግዚአብሔር የኔን page ይከፍታል። አሜን አሜን። ከፈታ። ሃሌሉያ። እነሆ በአንተ ፊት የተከፈተን በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። አቤት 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 አቤት! ክብር ለስሙ ይሁን። ለነህምያ የአርጤክስስን ልብ እንደ ውሃ ፈሳሽ አደረገለት። ምን ነው አለ፣ ተገለጠለት። ምን ነው እየበላ እየጠጣ በእኔ ቆርቋደ? ምን ነው ከሳ? ምን ነው አለና ይህ የልብ ሐዘን ነው አለ። ክብር ለእግዚአብሔር ይሁን። አረ ጌታ አሜን። አስነሳለን፣ አስነሳለን፣ የሚችሉ ሰዎች አስነሳለን። ከዚያ እንዴት አልዘን አለ። የአባቶቼ ቅጥር ፈርሶ አለ፣ ሕዝቤ ተበትኖ እንዴት አለ 1000 ዓመት ንግስ፣ የአባቶቼ መቃብር ያለበት ከተማ ተፈታለች፣ በሮቿም በእሳት ተቃጥለዋል። ፊቴ ስለምን አይዘን አልኩት። ንጉሡም ምን ትለምነኛለህ አለ። እዚህ ላይ በደንብ እናዳምጥ። ምንድን ነው የምትሉት? ንጉሥ ምን ትለምነኛለህ ቢል? I know ሙቀቱም አድክሟችኋል፣ ግን እንበርታ። አሜን። ንጉሥ ምን ትለምነኛለህ ቢላችሁ ምን ትላላችሁ? ስንቱ percent ይሆን? አይ ንጉሥ እኔ ጋር መጀመሪያው እንዴት ብሎ ይመጣል? ምን ማለት ነው? እኔ አሁን እስቲ ትራምፕ ጋር በየት በኩል አድርጌ ደርሼ ነው ምን ትለምነኛለህ የሚለኝ? ያችኛዋን መልእክት እለፍ እያላችሁኝ ነው። ለሁሉም እኔ ንጉሥ ጋር አልቀርብህም ነው የምትሉት? አረ ክብር ለእግዚአብሔር ይሁን። There is a good news. የነገስታት ንጉሥ፣ የጌቶችም ጌታ፣ የትራምፕም አምላክ እሱ እኔንና እናንተን ቀርቦ ምን ትለምነኛለህ፣ ምን ትለምኝኛለሽ ይላል። እስቲ ይላል በሉ እስቲ። ትሳተፉ ይላል በሉ እስቲ። ይላል። ስሙ የተባረከ ይሁን። አለ እኮ፣ ምን ትለምነኛለህ? ማነው? ምን ትጠይቅኛለሽ? አስቴርን ምን ትለምኝኛለሽ? ምርኮኛ ሴት፣ ማንም የማያውቃት ሴት፣ ከምድረ በዳ ከማይታወቅ ስፍራ፣ ሃሌሉያ! እግዚአብሔር ሲፈልግ ትገኛለህ፣ ትገኛለሽ። ተገኘች። ምን ትለምኝኛለሽ አላት። በዛ ምንድን ነው የመለሰችው? አስቴር ታስታውሳታላችሁ? መጽሐፏን ስናጠና ወዲያው አዎ ንጉሥ ሆይ ይህን ይህን አላለችም። ቆይ ከአንተ በፊት፣ በአፏ አላለችም፣ በልቧ ከአንተ በፊት የሚጠየቅ ንጉሥ አለ፣ እሱን አናግሬ እመለሳለሁ። አሜን አሜን። እሱ ጋር ጸልዬ እመለሳለሁ። ነህምያ ይህንን ነው ያደረገው። ምን ትለምነኛለህ ሲለኝ እኔ ወደ ሰማይ አምላክ ጸለይኩ። ጸለይኩ በሉ እስቲ። እናንተ ወገኖቼ አይገርምም? አይገርማችሁም? ንጉሥ አግኝታችሁ free check አግኝታችሁ ቆይ ልጸልይ ትላላችሁ? ነህምያ እንደዛ ነው ያደረገው። ክብር ለእግዚአብሔር ይሁን። ወደ ሰማይ አምላክ ጸለይኩ። ጸሎት በሉ እስቲ። እስቲ በደንብ በሉ። ጸሎት በሉ እስቲ። ጸሎት ከሁሉ ይቀድማል።
ከምንም ይቀድማል። ከጋብቻ ይቀድማል። አሜን። ከሀብት ይበልጣል። ማን ይቀድማል? ከስራ ይበልጣል። ለእኛ ጸሎት ከሁሉ ይቀድማል። እግዚአብሔር priority ያችንን በስፍራው ያድርግልን። አሜን። አሁን ነህምያንና ፍላጎቱን ስታዩት immediately ንጉሥ ሆይ ደብዳቤ ጻፍልኝ ለነገስታት የፈቃድ የሚያስፈልገኝን ገንዘብ ስጠኝ ልሂድ የሚለው number one ሆኖ ነው ለብዙ ሰው የሚታየው አይደለም። ነህምያ ግን ገለበጠው። አሜን። ጸሎት፣ ከዛም በኋላ የሚያስፈልገውን መጠየቅ። በፊትህ ሞገስ ባገኝ አለ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ስደደኝ አልኩት። እዚህ ላይ ደብዳቤ ጻፍልኝ አለ። ለአለቆች ደብዳቤ ጻፈለት። እግዚአብሔር መንገዱን አቀናለት። ይህ ብቻ አይደለም። አንድ ባሪያ ሆኖ ምርኮኛ ሆኖ የነበረ ሰው ብዙ አለቆች ዙሪያውን ከበው የሚሄዱ የሚጠብቁት በ security የሚንቀሳቀሰው እግዚአብሔር ትልቅ አምላክ ነው። ትልቅንም ነገር ያደርጋል። ስለዚህ ሞገስ ሆነው እግዚአብሔር ፊት ሞገስ ካገኘ በኋላ በንጉሥ ፊት ደግሞ ሞገስ አገኘ። ሰለሞን ተጠይቋል። አስቴር ተጠይቃለች። መርዶክዮስ ተጠይቋል። ንጉሥ ለሚወደው እንዲህ ምን ይደረግለታል? እግዚአብሔር ስም የተባረከ ይሁን። ወገኖች፣ እግዚአብሔር ሰውን ሲፈልግ መንገድን ያቀናል፣ ያቃናል። ምዕራፍ 2 ላይ ከዚያ ቀጥለን የምናየው ነገር የጠላት ነገር ነው። ምዕራፍ 2 ቁጥር 10 ጀምረን ብንመለከት ትንሽ ከፍም ብለን በወንዙም ማዶ ወዳሉት አለቆች መጥቼ የንጉሡን ደብዳቤ ሰጠኋቸው። ንጉሡም ከእኔ ጋር የሰራዊቱን አለቆችና ፈረሰኞች ሰደደ። ይሄ ነገር አንድ ነገር ቀሰቀሰ። ሖሮናዊውም ሳንባላጥና ባሪያውም አሞናዊ ጦቢያ ለእስራኤል ልጆች መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። የሚገርም እኮ ነገር። This is not planned አይደለም። አንድ ነገር ግን ሁልጊዜም እርግጠኞች እንሆን፣ በመንግስታት መካከል ጠብ አለ። በሰማይ መንግስት፣ በብርሃን መንግስትና በጨለማው መንግስት መካከል ሁልጊዜ የማይታረቅ ጠብ አለ። The moment እግዚአብሔር ሊሰራ ሲነሳ ሰይጣን ሊያጠፋ ይነሳል። ማንን ነው የሚጠቀመው? ሰዎችን። የተለያዩ ነገሮችን ይጠቀማል ሰይጣን። ንፋስ ሆኖ አይመጣም። አያችሁ፣ ንፋስ ሆኖ አይመጣም። እና እጅግ አይገርማችሁም? ይሄ የእግዚአብሔር ሕዝብ ቅጥር ፈርሶ ሰው ምስኪን ሆኖ የእግዚአብሔር ሕዝብ ተበትኖ እያለ ጸጥ ብሎ ተስማምቶት ነበር። ጦቢያና ሳንባላጥ ተስማምቷቸው ነበር። ሰላም ነበር። የሚያበሳጫቸው ነገር አልነበረም። The moment God moves በውስጣቸው ክፉ ተንቀሳቀሰ። ሐማ ውስጥ እንደነበረው መንፈስ ማለት ነው። እግዚአብሔር ይገስጸው። እስቲ እግዚአብሔር ይገስጸው። በደንብ በሉ እስቲ እግዚአብሔር ይገስጸው። እግዚአብሔር ይገስጸው። አሜን። ወገኖቼ፣ ከጌታ ዘንድ መልካም ነገር ሊሆንልን ሰማይ ሲዘጋጅ ሰይጣን አዋራ ይነፋል። አጋንንት በማንጠብቀው በማናስበው መንገድ አውሎ ነፋስ ያስነሳል። ኢየሱስ እኮ ኑ እንሻገር ሲል እንሻገር ውስጥ እኛ እናውቀውም እንጂ ለካ ወጀቡና ማዕበሉ አለ። እስቲ እየቆየን እነቃለን በሉ እስቲ። እየቆየን እናያለን። አሜን። እንሻገር ሲል በመሸ ጊዜ ነው የሚለው። በተለይ ማርቆስ ላይ በመሸ ጊዜ ይላል። በመሸ ጊዜ ጌታ ሆይ ልትመክሩት ትሞክራላችሁ። አይ ሲነጋ ይሁን፣ 6 o'clock in the morning፣ ምክንያቱም ይሄ ሰዓት ጥሩ ሰዓት አይደለም። በመርከብ ማነው በጀልባ ለመሻገር ጥሩ አይደለም። እርዳታ ለመጠበቅ ለመፈለግም ጥሩ አይደለም። No, nobody say nothing because it's Jesus. እንሻገር ሲል ለካ ፓኬጅ ውስጥ ምን አለ? መገለባበጥ አለ። ያልጠበቁት ለካ እሱ ያውቃል። እስቲ እሱ ያውቃል በሉ እስቲ። እባካችሁ በደንብ በሉ። ስለሚረዳችሁ እኮ ነው። እሱ ያውቃል በሉት። አሜን። ለካ እሱ አውቆ ለጥ ብሎ ከጀልባዋ በስተጀርባ ሄደው። ለማነው surprise? ለታደለ። ለማነው surprise? ለእናንተ። የወጀብ surprise ለእኛ ነው። እንሂድ ስል ለእሱ ለካ ፓኬጅ ውስጥ አለ። ስሙ ይባረክ። የቱ ጋር ተነስቶ የቱ ጋር ጸጥ እንደሚል ያውቃል። እስቲ ያውቃል በሉ። አሜን። ቸርዬ ያውቃል ለካ። አሜን። ያውቃል፣ ያውቃል በሉ እስቲ። ያውቃል፣ ያውቃል። ስለሚያውቅ ነው የሚያሳውቀው። አሜን። ነገ ጠላት የሚያልመውን ያውቃል። ቅደመው ይላል። ተቀደመ፣ ፈረሰ። ክብር ለመንፈስ ቅዱስ ይሁን። ፈረሰ። ሰላም ነው። በዚህ አንደንግጥ። አሜን። እና ይሄ የጦቢያና የሰንባላጥ መንፈስ ይገርማችኋል። መጽሐፉን ሙሉ ሳጠናው ከዚህ ጀምሮ እስከ 13ኛው እስከ መጨረሻ ይሄዳል። እየተንገዳገደ ጌታ ይመታዋል፣ ይወድቃል። መንፈስ ነው፣ ይነሳል። በምዕራፍ 4 በበረታ ሁኔታ ይነሳል፣ ይራገማል፣ ያስፈራራል፣ ይንቃል፣ ይላል። ትችለዋለህ፣ ይህንን ይላል፣ ታደርገዋል፣ ይቀናልሃል፣ ይሳካልሃል፣ ንጉሱ ይተውሃል ይላል። እዛ በምዕራፍ 4 ላይ ባላነበውም አሁን ጊዜ ስታገኙ በደንብ አንብቦት። ነህምያ ውስጡ ይቆጣል። ተቆጣና መርገም ጀመረ። አቤቱ በሰራተኞቻችን፣ በሕዝብ ፊት፣ በሰራዊቱ ፊት ተንቀናልና አስብ፣ ተንቀናል፣ አስብ። ምርር ብሎ አስባ፣ በደላቸውን አትግደልላቸው። በሌላ አነጋገር አትማራቸው። እነዚህ ጨካኞች ናቸው፣ ክፉዎች ናቸው፣ የእስራኤል ሕዝብ እንዲበተን የሚፈልጉ ናቸው። ዛሬ የኢትዮጵያን ጠላት እንደዚህ ይበትነው። አሜን አሜን በሏ። የእኛን ጠላት እንደዚህ ይበትነው። ጉስቁልናን የሚወድ መንፈስ ይድረቅ በኢየሱስ ክርስቶስ። ሰው ከጉስቁልና ሊወጣ ሊባረክ ከፍ ሲል ለማለት እግዚአብሔር ከፍ ሊያደርገው ሲነሳ የሚናደድ መንፈስ ይንደድ፣ ይንደድ፣ ይንደድ። አራተኛው ምዕራፍ ላይ አነደደው፣ ረገማቸው። የተረገሙ የሆኑ ዛሬ ዋናው ልናይ የምንፈልገው ነገር ምንድን ነው ወገኖቼ? እግዚአብሔርን ሀሳብ በእኔ ይፈጸማል ብለን ስናስብ ቀበቷችን ጽናት ይሆናል። አሜን። ጽናት በሉ እስኪ፣ ሁሉም ሰው ጽናት ይሆናል። ጽናት እንዲህ የሚነቀንቅ የጠላት ነገር ይነሳል። ለመደንገጥ፣ ለመፍራት፣ ለመርበድበድ ራሳችንን ከሰጠን we're not going anywhere. I wish ጦቢያና ሰንባላጥ ባልኖሩ እንዲህ ብሎ ጸሎት አይሰራም። አሉ። እስቲ አሉ ይበል እስቲ። Anything እግዚአብሔር በመልካም ሀሳብ ሲነሳ ለጠላት ደግሞ ቁጣ አለ። ምዕራፍ 2 ቁጥር ማመን ምዕራፍ 4 ቁጥር 15 ላይ ጠላቶቻችንም ይህ ነገር እንደደረሰልን እግዚአብሔር ምክራቸውን ከንቱ እንዳደረገው ሰሙ ይላል።
ክብር ለእግዚአብሔር። እግዚአብሔር የነህምያን ጸሎት ሰማ። አሜን። ሄዶ ሊቧቀስ ምናምን አይልም። ጸለየ ወደ አምላክ። አሜን አሜን። እስቲ እንደዚህ እንበል አብረን። መንፈሳዊ ስራ የሚሰራው በሉ እስቲ በመንፈስ ነው። በደንብ በሉልኝ አንድ ጊዜ። መንፈሳዊ ስራ የሚሰራው በመንፈስ ነው። መንፈሳዊ ስራ በአእምሮ አይሰራም። ስለ አእምሮ እግዚአብሔር ይመስገን። ስለሰጠን እውቀት ማስተዋል እግዚአብሔር ይመስገን። አሜን። መንፈሳዊ ውጊያ በአእምሮ መዋጋት አንችልም። Please, there is enemy behind. ሁልጊዜ ሁልጊዜ በዚህ የነቃም የጸናም መንፈስ ያስፈልገናል። እኛ ግን አንዳንዴ ቶሎ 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 እንረበሻለን። ለምሳሌ ልንገራችሁ፣ ወርቅነህ ወንድማችን እዚህ እየተጫወተ የሆነ ኤሌክትሪክ ነው ይሄ power ችግር ቢኖረውና keyboard ኡ ቀጥ ቢል እንደዛ እየዘመር ስንት ሰው ነው ዝም ካልክ ዝም በል እኔ ዝማሬን እቀጥላለሁ የሚል ሰው ስንት ነው? ስንት ነው? አስቡት እስኪ ራሳችሁንም እዛ ውስጥ ጸጥ ሲል ድምፅ ብቻ ሲቀር እንደ የኔ ጌታ እኮ ከ keyboard ጋር አይደለም ያለው፣ Keyboard ያሳምራል እንጂ ሃሌሉያ። ድምፄ ለጌታዬ ሙዚቃ ነው። እሱ የሚወደው የኔ ድምፅ ነው። አሜን። ኧረ በደንብ በደንብ አሜን በሉ። አሜን። ሙዚቃ ከሌለ ድብን አድርጋችሁ ዘምሩ፣ ዝማሬ ይቀጥላል። እንዲሁ ነው፣ እንዲሁ ነው። የሚመቻቹ ነገሮች ሁሉ በቃ እንደው ሂድ ሂድ የሚሉ ነገሮች ሲነኩ እግዚአብሔር ይገለገላል። ስሙ የተባረከ ይሁን። ሶስተኛ ነህምያ ያደረገው ታላቅ ነገር፣ እጅግ ታላቅ ነገር፣ እግዚአብሔርን ሕዝብ ከስራው ጋር አሳተፈ። ትልቅ መሪ ነው። ትልቅ መሪ ነው። ቁጥር 17 ላይ ምዕራፍ 2 እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነሱም እንነሳና እንስራ አሉ። ይህ መጽሐፍ ስለ መነቃቃት አይደለም፣ ስለ እድሳት ነው። አሜን አሜን። ብዙ ነገር ወደ leaders ይሄዳል። ነህምያ እግዚአብሔር በጸሎት የሰጠው ስትራቴጂ አያስቀና? ይህ የሚያሳየው ምኑንም ያህል አንድን ሰው እግዚአብሔር ቢመርጥና ቢቀባ እግዚአብሔር ሕዝብ የሚሰራው፣ እግዚአብሔር ስራ የሚሰራው እግዚአብሔር ሕዝብ ነው። አሜን። ማስተባበር ነው፣ መጮህ ነው፣ መሰብሰብ ነው፣ ማሳተፍ ነው እንጂ there is no celebrity in the house of the Lord. እገሌ አመጣ revival የሚባል ነገር የለም። Revival የሚያመጣ first of all እግዚአብሔር፣ እሳት ሰዎች ውስጥ የሚጨምር እግዚአብሔር ነው። ሰዎችን ተጠቅሞ ሰዎችን የሚያስተባብር እግዚአብሔር ነው። ስለዚህ እግዚአብሔር ሊሰራ በወደደ ጊዜ ሁሉ ወገኖቼ ማንን እያሰበ ነው? በዙሪያችን ያሉ ሰዎችን እያሰበ ነው። አሜን። መጀመሪያ ገለጸላቸው። መነሻችን ምንድን ነው? ለምንድን ነው መነቃቃት መሆን ያለበት? ለምንድን ነው እድሳት የሚሆነው? ፈርሰናል፣ ተዋርደናል፣ ቅጥራችን ተነቅሏል፣ ህዝባችን መከራ ላይ ወድቋል፣ ተማርከናል፣ ባሪያዎች ነን። እግዚአብሔር ያስበናል፣ እንነሳና እንስራ ሲሉ they knew what they're going to do። እስቲ አሜን በሉ እስቲ። የሚያደርጉትን ነገራቸው። የሚያደርጉትን ሲነግራቸው እነሱ ምን አሉ? እንነሳና እንስራ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እስቲ ድምፃችሁን ከፍ አድርጉና እንሰራለን በሉ እስቲ። እንሰራለን።
እግዚአብሔር ለስራ ሲያነሳሳ እንሰራለን። እዚያ በኋላ ወደ ሶስተኛው ምዕራፍ ስንሄድ ስራ ነው። ስራ ነው በሉ እስቲ። እስቲ ስራ ነው በሉ እስቲ። በኢየሱስ ስም ስራ፣ ወሬ ሳይሆን ስራ፣ መጣላት ሳይሆን ስራ፣ ማጣላት ሳይሆን ስራ፣ ሐሜት ሳይሆን ስራ፣ ስራ በሉ እስቲ እባካችሁ። In the name of Jesus። ስራን የሚበትን መንፈስ የተበተነ ይሁን። የሚያዘገይ ይመታ። ከዓመት ወደ ዓመት ሽባ የሚያደርግ መንፈስ ሽባ ይሁን። ኃይል ይግባ በእግዚአብሔር ሕዝብ ውስጥ። እኔነት ይውደቅ በእግዚአብሔር ሕዝብ መካከል። የሕዝቡ ልብ ስራ ላይ ይሁን በኢየሱስ ክርስቶስ ስም። ይጠቀማል እግዚአብሔር። ትንሹን አንስቶ ትልቅ ያደርጋል። ስራ ይሰራል። እግዚአብሔር ስም የተባረከ ይሁን። ከብዙ ዓመታት በፊት ወደዚህ ዞር ብዬ ሳይ ምጥሻን ስላየ መጣ። ምጥሻ እኛ እንደመጣን ከገኒ ጋራ ታፉ ቤት ነው ያረፍነው ነበር። ከዚያ በቃ እኔ ያኔ ትንሽ ህብረት ነው የነበረው ይህ ሀበሻ። ቱትዬ ታፉ ወደ Lutheran church ነበር የምትሄዱት የነበረው። ቸርቿንም አውቃታል። ከዚያ ቀናሁ እኔ ከገኒ ጋር አብረን ቀናሁና ምጥሻን አንድ ቀን ጓሮ ላይ ቁጭ ብለን፣ ትንሽ ነች ወጣት በጣም፣ እንግዲህ ከዛሬ 20 30 ዓመት በፊት አስቧል። አንቺ choir ትሆኛለሽ አልኳት። መገለጥ አይደለም ምጥሻ ይሄ፣ choir ትሆኛለሽ አልኳት። ከዚያ እሷ ደግሞ ትወዳለች በጣም ጌታን፣ አገር ቤት አይቻታል እንዴት እንደምትናፍቀው፣ የጌታ ነገር ሲነሳ ከች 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 ትላለች፣ አይቻታል። ከዚያ እስቲ ጸልይ እና ትልቁ ነገር ምንድን ነው? ታፉ ይሄ የኢትዮጵያ community ውስጥ በጣም ይጠነቀቃል እና ያ ወደ መጨረሻ የምታዩበት passion፣ የክርስቶስ ፍቅር እሳት ገና ነበር። ስለዚህ ፈራች፣ አይፈቅድም ታፉ። እኔ እንደዚህ አልኳት፣ በጌታ ፊት እስከ ዛሬ የማረሳው ነገር፣ እኔ አልኩ አንቺ choir ካልሆንሽ ክርስቲያን አይደለሁም አልኩ። ክብር ለእግዚአብሔር ይሁን። አሜን። እና I meant it። ከዚያ ይኸው የታፉን ልብ ጌታ ቅልጥ፣ የቱትዬ ልብ ቅልጥ፣ ከአበሻ ፈንጠር የሚሉት ነገር ትተው እንደውም ዋኖች ታፉ አቤት እሳት፣ ቁርሱ ኢየሱስ፣ ምሳው ኢየሱስ፣ እራቱ ኢየሱስ፣ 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 ኢየሱስ። እኛን የሚሰበስብ ከጌታው ጋር በዚያ እሳት ሆኖ ወደ ጌታው ሄደ። ምንጥሻ ዛሬ አምልኮ መሪ ነች። ለዓመታት። ክብር ለእግዚአብሔር፣ ክብር ለኢየሱስ ይሁን። አልረሳም። እግዚአብሔር ይሰራል። አሜን። እስቲ ይሰራል በሉ እስቲ። አልሰራም፣ ሰራ፣ ሰራ። የሆነ ቅናት ውስጥ ያስገባ እግዚአብሔር፣ እሷን ነካካዋት፣ ቅናት ገባ። እግዚአብሔር ቤተሰቡን ለወጠ እና ለክብሩ እየደከምን ወደ ጌታ ይግባ። ከማናችንም ከብዙዎቻችን ይልቅ ስሙ ይባረክ። ይሰራል በሉ እስቲ። You don't know where he will use you. Involve ማድረግን ስናስብ ብዙ ፈተናችን ምን መሰላችሁ? ሰውን መመርመር እንጀምራለን። መመርመር እንጀምራለን። አያችሁ፣ እንደው አንወቅ፣ እንደው በጨለማ ሁሉ እናድርግ ማለት ግን ደቀ መዛሙርቱን ያመነ ጌታ የኔን ስራ ስሩ ብሎ አሜን። በቃ አሜን። Appoint people፣ ሰዎችን አምኖ ማሰማራት፣ በራሳቸው ፈቃድ መሄድ ካቃታቸው ያ ሌላ ነገር ነው። ግን በምክር፣ በፍቅር፣ በተግሳጽ ሰዎችን ስራ ላይ ማሰማራት። ሶስተኛው ምዕራፍ ተሰማሩ፣ wow አድሱ ይላል። ሙሉ ምዕራፍ ስታነሱ አድሱ። እድሳቱ ደግሞ እንዴት መሰላችሁ? በየሰፈሩ በየአካባቢው እኔ እዚህ ያለው አይደለም Elm Street ላይ ያለውን ቅጥር እገነባለሁ። አሜን። ቴምፒ ያለው ቴምፒ ያለውን ይቀጥራል። ቻንድለር ያለው ቻንድለርን ይቀጥራል። እዩት፣ አንብቡት። በየአቅጣጫው ያሉትን empower አደረጋቸው። ሁሉም ተነስተው ቅጥር ይሰሩ ነበር። አንድ ነገር ነው። ሶስተኛ ምዕራፍ ላይ የምታዩት አለቆችም ራሳቸውን አላዋረዱም ነበር ይላል። እዚህ የተመቻቸው ናቸው። እንዲያውም ቅጥሩ ከተሰራ የማይመቻቸው ሊሆኑ ይችላሉ። የእስራኤል ሕዝብ ናቸው፣ አለቆች ናቸው። ራሳቸውን ለስራው አላዋረዱም ይላል። እግዚአብሔር ከዚያ ልብ ይጠብቃቸው። አሜን፣ ይጠብቃል። እግዚአብሔር ሲሰራ የማይዋረድ፣ ራሱን የማያዋርድ ልብ እግዚአብሔር አይስጠን። ቶሎ ቶሎ እንሄድ። ምዕራፍ 5 ላይ እየጨረስኩኝ ነው። ሁለት ነገሮችን ነህምያ ያደረገው፣ አንደኛው የምዕራፉ ግማሽ ወደ ህዝብ ወደ ውስጥ ተመለከተ። Neglect በሐዋርያት መጽሐፍ ላይ እንደነበረው ማለት ነው። ውስጥ ያለውን justice ሲመለከት ለካ ስራው የተሰራ ሸዋጆች ነበሩ። ውስጥ ምን ያደርጋሉ? ያላቸውን ገንዘብ ለብድር እየሰጡ ብድር መክፈል ካልቻሉ ላይ መሬት ይወስዳሉ። ልጆችን ባሪያ አድርገው ይወስዳሉ። ከሚችሉ በላይ ወለድ እንዲከፍሉ ያደርጋል። የራሱ ሕዝብ ራሱን ይባላል ለካ። ከዚያ መረመረና ይህን ልታደርጉ አይገባም። በጠላት ባርነት ለማውጣት ስንጥር እናንተ ወንድሞቻችሁን ባሪያ ታደርጋላችሁ። ወለዱን ተውታል፣ ተው። እዚያ በጣም ልቤን የሚነካ ነገር ልብሱን አወለቀና አራገፈ። ምን ብሎ? ከዚህ ስርዓትና ተግሳጽ በኋላ የጌታን ሕዝብ ለመበዝበዝ የሚፈልግ ሰው እንዲህ ይራገፍ። ሕዝቡም አሜን አለ። አሜን በሉ እስቲ እናንተ። አሜን። በክፋት የሚሄድ አይከናወንለት። Justice ይኖር፣ መተዛዘን ይኖር፣ መደጋገፍ ይኖር። የኔ እንጀራ ለወንድሜ እንዲሆን ለእህቴ እንዲሆን advantage አልወስድም፣ አትውሰድ የሚል መንፈስ። ሁለተኛው part ደግሞ ጌታ እግዚአብሔር ሆይ ለዚህ ሕዝብ ያደረኩትን አስብ ይላል። እግዚአብሔር ያስባል፣ ይከፍላል፣ ይከፍላል በሉ እስቲ። አሜን። ይሄንን ሲናገር ከምን ጋር አያይዞ? ከእኔ በፊት የነበሩት አለቆች ሕዝቡን በዝብዘውታል፣ አስጨንቀውታል፣ ቀንበር አክብደውበታል። እኔ ግን የሚገባኝን መብል እንኳን አልበላሁም፣ የተዘጋጀልን ጮማ በሬ አልወሰድኩም። ለምን? እግዚአብሔር ሆይ ለሕዝብህ ያደረኩትን አስብ። ደሞዜ ከላይ ይሁን። ጉቦ አልተቀበልኩም፣ እጄ ንጹሕ ነው። ኢየሱስ ጌታ። እስቲ እጆቻችሁን ዘርጉ። እግዚአብሔር ልባችሁን ንጹሕ ያደርግ። Advantage የማትጠቀሙ ሁኑ በኢየሱስ ክርስቶስ። እግዚአብሔር ባስቀመጣችሁ ቦታ ላይ ንጹሕ ያልሆነ ጥቅም የማትፈልጉ እንድትሆኑ እግዚአብሔር በእነዚህ እጆች ላይ ጥበብን ይጨምር፣ ጥበብን ይጨምር፣ መቃወምን ይጨምር። ክፉ ትርፍ አልቀበልም። እግዚአብሔር ደሞዜ ነው። አሜን። ይሄ በገንዘብ ብቻ አይደለም፣ በክብር በሕዝቤ ላይ አልከብርም። ከንቱ ክብር አልፈልግም። ከንቱ ስልጣን አልፈልግም። ከንቱ ጭብጨባ አልፈልግም። ከንቱ ማድነቅ ሰው ነገር አውርዶ አልፈልግም። ክብሬ ከእግዚአብሔር ዘንድ ነው። ደሞዜ እግዚአብሔር ነው። ጥቅሜ እግዚአብሔር ነው። አሜን ትላላችሁ። በተለይ የክብር ጉዳይ፣ የእኔነት ጉዳይ፣ እኔ ሰብኬ፣ እኔ ዘምሬ ወደ church ስመጣ ማለት ነው። እኔ ጸልዬ፣ እኔ ተው እባክህ። አሜን። Humble yourself, humble yourself። አሜን አሜን። ይልቁንም የኔ ጌታ ይህን ጸጋ ወንድሜ ላይ፣ ይህን ጸጋ በእህቴ ላይ፣ ይህን ጸጋ እሷ ላይ፣ ይህን ጸጋ እሱ ላይ አምላኬ 10 እጥፍ አድርገህ ስጥ። አሜን። እግዚአብሔር ታማኝ ይከፍላል። አሜን፣ ይከፍላል። የመጨረሻው መንፈሳዊ renewal ምዕራፍ 8 ላይ ስንሄድ የምናገኘው ነገር ይሄ ነው። ስምንተኛ ምዕራፍ ላይ ስንሄድ እስካሁን የሚነቀል እየተነቀለ፣ ፍርስራሽ የሚነቀል እየነቀሉ፣ የሚተከለውን እየተከሉ ነው የቆዩት። አሁን ግን እነሱ የሚታደሱበት ሰዓት ደረሰ። ስሙ ይባረክ። አያችሁ፣ እድሳት ሲሆን first stage is ማፍረስ፣ መንቀል፣ መገለባበጥ፣ መትከል ነው። አሁን physical የሆነውን ነገር ውሳኔ የሚያስፈልገውን ካደረጉ በኋላ አቤት በመካከላቸው revival መጣ። ኃይለኛ revival ምዕራፍ 8 ላይ መጣ። የቃሉ ኃይል። ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን፣ ክብር ለእግዚአብሔር ይሁን። ትንሽ ከፍ ብለን እንዲያውም እንዲህ ከቁጥር 9 ጀምሮ፣ ካህኑ ዕዝራ ሕዝቡንም የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን አታልቅሱ እያሉ ጀመሩ። ከዚህም በፊት ቁጥር 4 ላይ ቶሎ ብዬ፣ ስለዚህ ነገር በተሰራ በእንጨት መርበብ ላይ ቆሞ ነበር። በአጠገቡም ማትያስ ሽማግሌ የሰዎቹን ስም ይዘረዝራል ቆሞ ነበር። ዕዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። እስቲ መጽሐፉ ተገለጠ በሉልኝ። እስቲ ባካችሁ መጽሐፉ ተገለጠ በሉ። መጽሐፉ ይገለጥ፣ መጽሐፉ ይገለጥ፣ መጽሐፉ ይገለጥ። በገለጠውም ጊዜ ሕዝቡ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ስንቱ ሕዝብ? ሕዝቡ ሁሉ። ለማን? ለመጽሐፉ። እስቲ ለመጽሐፉ በሉ። እስቲ መጽሐፉ በሉ። ኧረ በኢየሱስ፣ ኧረ ሰው መጽሐፉን እየቀደመ ተቸግሯል። መጽሐፉ ይቅደም፣ መጽሐፍ ይቅደም፣ እግዚአብሔር ቃል ይቅደም። መጽሐፍ፣ ይሄ መጽሐፍ ተደብቆ ተቀብሮ ለካ የተሸነፉ በዚህ ነው። የሕጉ መጽሐፍ ተደብቆባቸው እግዚአብሔር ዕዝራን ላከ ከምርኮ አገር፣ መጽሐፉን አወጣ። መጽሐፉ ሲነበብ እግዚአብሔርን ባረከ ሕዝቡ። ሕዝቡ ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። የተራበ ሕዝብ፣ የተጠማ ሕዝብ፣ ውስጡ ድርቅ ብሎበት ምን ሆነን ነው እንዲህ አጥንታችን የተበታተነ ያለ ሕዝብ መጽሐፉ ሲነገር አሜን አሜን አሜን። አያችሁ እናንተ እንዴት አሜን ማለት እንዳቃታችሁ? አሜን፣ እነሱ አሜን አሜን ይላል። የኔ ወንድም ቃሉን አሜን ማለት ካልቻል ከኔ ጋር ህብረት የለም። አሜን። እኔ እንደ ወንድም ነግራችሁ ቃሉን የማያከብር መንፈስ ክቡር አለ። አሜን።
ከሁሉ ታናሽ ከመካከላችሁ በእነዚህ season ኦች እግዚአብሔር በኤልቤቴል ላይ የቃሉን ምንጭ ነው የለቀቀው። ምንጭ ነው ያፈነዳው። ዝናብ ነው። ማንም ሰው ይነሳ፣ እግዚአብሔር የቃሉን ኃይል ያወርዳል። አሜን። አዎ፣ የለመዳችሁ ሰዎች ካላችሁ እኛ ቃል ተከልክሎ እናውቃለን። ድርቅ ብለን መጥተን ድርቅ ብለን ሄደን እናውቃለን። ቃል ተከልክሎ የት ይኬዳል ታዲያ? ክለብ ልሂድ? የት ነው የምትሄደው? ጸሎት ቤት። ስለዚህ በሰንበት ጸሎት ቤት ቃል ዝግ ነው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሜን። ቃል ተለቋል በዚህ ቤተክርስቲያን። ቃል ደግሞ የሚለቅ የማናችንም theology school አይደለም፣ የማናችንም ምንነት አይደለም። እግዚአብሔር መንፈስ ነው። ይህን ካላወቅን we complain። ይህን ሲያፈስ ደግሞ እግዚአብሔር ዓላማ አለ። ወደዚህ አሁን ወደምንለው ነገር ሊወስድ። አሜን። ሁላችንም ተነስተን እስቲ እንጸልያለን። አሜን። እድሳት፣ እድሳት። እግዚአብሔር ሆይ፣ ሁሉ ነገር እንኳን ቢቀር አምላካችን ሆይ፣ ስራህን ስትሰራ የሚያይ ዓይን ይሰጠን። እግዚአብሔር ከራሳችን አውጣን፣ በኢየሱስ ስም አውጣን፣ በኢየሱስ ስም አውጣን። አምላካችን እግዚአብሔር ሆይ፣ ይህ ክቡር ነገር አይቅለልብን፣ አይቅለልብን። ጸሎት አይቅለልብን፣ ቃል አይቅለልብን፣ ህብረት አይቅለልብን። በኢየሱስ ክርስቶስ ስም አይቅለልብን። አምላካችን ሆይ፣ ይህንን ቃል ለመማር ብቻ የሆነ ሳይሆን ቃሉ የሚያገኛቸው ሰዎች ይኖሩ። እንደ ነህምያ የሚነሱ ሰዎች ይኖሩ። የሚቀኑ፣ እሳት በውስጣቸው የተቀመጠ፣ ቻሌንጅን ሁሉ የሚያልፉ፣ የጸኑ፣ የጠላትን ሀሳብ የሚያልፉ፣ እግዚአብሔር ወዳለልኝ ስፍራ ደርሳለሁ የሚሉ ሰዎችን በዚህ ጉባኤ ቀባ፣ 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 አስነሳ። ክብር ሁሉ ላንተ ይሁን። እግዚአብሔርም ሕዝብ አሜን ይበል። አሜን። በዚሁ እንቀመጥና የጌታን እራት እንወስዳለን። አስፍሽና በሬ ወደፊት መጡና የጌታን እራት እንካፈላለን። በአንድነት እንጸልያለን። ሃሌሉያ። መንፈስ ቅዱስ ስራህን ቀጥል፣ ስራህን ቀጥል። የምትምረውን ማር፣ የምትለውጠውን ለውጥ፣ የምታዘጋጀውን አዘጋጅ። አሁን የስራ ነገር ይምጣ። አሁን መንቀሳቀስ ይሁን ጌታ። ጌታ እናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚህም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት። ይህን እንጀራ በበላችሁ ጊዜ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። ስለዚህ አሁን አስቀድመን የጌታን ሥጋ ህብስቱን እንወስዳለን። አስፍሽና ብሬ በመካከል ትሄዳላችሁ።
በእጆቻችን ይዘን እንቆያለን።